ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 ጀመረ። መሰለ ገብሮት እኔ ዜናዎቹን እመራለሁ። በቢዝነሱ ሙሐመድ አልቃድር፣ በስፖርቱ ደግሞ በረከት አለባቸው አብረናችሁ ቆይታ እናደርጋለን። በቅድሚያም አበይት ዜናዎቹ። አሸባሪው የህወሓት ቡድን ከ1977 ጀምሮ የሰብአዊ ድጋፎችን የጦር መሳሪያ ይሸምትባቸው የነበረውን ልምድ አጠናክሮ አሁንም በዘረፋ ስራ ላይ መሰማራቱ ተገለጸ። በቱርክ ትልቋ ከተማ ኢስታንቡል የጣለው ከባድ ዝናብ ጎርፍ አስከትሎ ጉዳት ማድረሱ ተነገረ።
በቢዝነስ መረጃችን ደግሞ በኢትዮጵያ የተፈጥሮ ጋዝና ድፍድፍ ነዳጅ የክምችት መጠንን የሚያሳውቅና እንዴት ማውጣት እንደሚቻል የሚጠቁም የጥናት ሰነድ ይፋ ሆኗል። ይህንና ሌሎች የቢዝነስ ዜናዎችን ይዤ መሐመድ አልቃድር ጠብቃችኋል።
ከስፖርት ዘገባዎች ደግሞ በቻን አፍሪካ ዋንጫ የማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን ከሩዋንዳ አቻው ጋር ያለ ግብ አቻ ተለያይቷል። ይህን ጨምሮ ሌሎች የስፖርት ዘገባዎችን ይዤ ካፍታ ቆይታ በኋላ እመለሳለሁ። በረከት አለባቸው።
እኔና ባልደረቦቼ አብሯችሁ እንድትቆዩ እንጋብዛለን። በቅድሚያም አጫጭር ዜናዎች። ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ ሊያመጣው ይገባል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። በወቅታዊ ጉዳይ ላይ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ያለ ጦርነት መኖር የማይችለው አሸባሪ ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋቸው ነው። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ ነው። እስካሁን የኢትዮጵያ መንግስት ለሰላም ያደረጋቸው ጥረቶችና የከፈላቸው ዋጋዎችም ይታወቃሉ። መንግስት በሰሜን የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት ውሳኔ ማሳለፉም ይታወቃል። በዚህ ውሳኔ መሰረት የተናጠል የተኩስ አቁም አድርጓል። ለእርዳታ የሚገቡ መኪኖችና ለእርዳታ የሚገቡ ቁሳቁሶች ላልተገባ ተግባር መዋላቸው እየታወቀ እንኳን ለህዝቡ ሲባል ወደ ትግራይ ክልል ሰብአዊ እርዳታ ያለ ችግር እንዲገባ ሁሉንም ነገር አመቻችቷል። የድርድር እቅዱና ተደራዳሪዎቹንም ይፋ አድርጓል። በማናቸውም ጊዜ፣ በማናቸውም ቦታ፣ በማናቸውም ጉዳዮች ለመነጋገር ዝግጁ መሆኑንም አስታውቋል። ዓለም አቀፉ ማህበረሰብ አሁን በግልጽ እንደታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠብ ጫሪ መሆኑን አውቆ ማውገዝ አለበት። ዓለም አቀፉ ማህበረሰብ ሁለት ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ አሁንም መንግስት ጥሪ ያደርጋል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ መሆኑን ያሳውቃል ሲል የመንግስት ኮሚኒኬሽን ባወጣው መግለጫ አስታውቋል። መንግስት የተመረጡ የጁንታውን ወታደራዊ አቅሞች እንደሚመታ አስታወቀም። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን እንደቀጠለበት አስታውቋል። በመሆኑም የፌዴራል መንግስት ያለምንም ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድም አስታውቋል። ስለሆነም በትግራይ የሚኖሩ ወገኖች በተለይም የጁንታ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታረቁ ሲል መንግስት መክረዋል። ይህ በእንዲህ እንዳለ ህወሓት መንግስት ያስቀመጠውን የሰላም አማራጭ ወደ ጎን ትቶ ጦርነት መክፈቱ ለትግራይ ህዝብ ሰላምና መረጋጋት ግድ የሌለው ቡድን መሆኑን በተደጋጋሚ ያስመሰከረ ስብስብ ነው ሲሉ ፖለቲከኛው አቶ ሌንጮ ለታ ተናገሩ። ቡድኑ በተለያየ ወቅት ለህዝቡ እንደሚታገል፣ ለህዝቡ ሲልም መስዋዕትነትና ዋጋ እየከፈለ እንደሚገኝ ሲገለጽ ቢደመጥም የትግራይ ህዝብ ግን ጉዳዩ እንዳልሆነ በተደጋጋሚ አሳይቷል ብለዋል። ከዚህ ቀደም ከህወሓት ቡድን ጋር ለበርካታ ጊዜያት ድርድር ያደረጉ መሆናቸውን ያስታወሱት አቶ ሌንጮ ችግሮቹን በድርድር ከመቅረፍ ይልቅ በጦርነትና በኃይል ለመፍታት የሚሞክር ኃይልና ስብስብ መሆኑን ገልጸዋል። የትግራይ ህዝብ የቡድኑን ተግባር በተገቢው በማጤንና በመለየት ቡድኑ በለኮሰው ጦርነት ውስጥ ተሳታፊና ተባባሪ መሆን እንደሌለበትም አመልክተዋል። የሽብር ቡድኑ የጀመረው ጥቃት ወደ ተባባሰ ጦርነትና ቀውስ እንዳያመራም በሚችለው ሁሉ መታገል እንዳለበትም ተናግረዋል። ቡድኑ ለትግራይ ህዝብ ጠላት መሆኑን ከጊዜ ወደ ጊዜ በተለያየ መንገድ ይፋ እያደረገ መምጣቱን በመገንዘብ ወላጆች ልጆቻቸውን ወደ ጦር ሜዳ ባለመላክ ከእልቂት ሊጠብቋቸው ይገባል ብለዋል። ዘገባውን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው።
የአሜሪካ ተራድኦ ድርጅት ዩኤስአይዲ በህወሀት የተፈጸመውን የነዳጅ ዘረፋ በጽኑ እንደሚያወግዝ የድርጅቱ ኃላፊ ሳማንታ ፓወር ገለጹ። ኃላፊዋ በትዊተር ገጻቸው ባስተላለፉት መልእክት የዓለም ምግብ ፕሮግራም 570 ሺህ ሊትር ነዳጅ በህወሀት መዘረፉና የእርዳታ ሰራተኞች ላይ እንግልት መድረሱን በጽኑ አውግዘዋል። የሰብአዊ ድጋፍ ጥረትን ማደናቀፍ እጅግ ጭካኔ መሆኑን ጠቅሰዋል። ህወሀት የዘረፈውን ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎችን እንዲያከብርም ጠይቀዋል። ሩሲያ ህወሀት በዓለም የምግብ ፕሮግራም መጋዘን ላይ የፈጸመውን የ570 ሺህ ሊትር የነዳጅ ዝርፊያ አወገዘች። በኢትዮጵያ የሩሲያ አምባሳደር ኤቭጊኒ ተርኪን ዝርፊያው አስነዋሪና ተቀባይነት የሌለው ተግባር መሆኑን ገልጸዋል። በኢትዮጵያ የሩሲያ አምባሳደር ኤቭጊኒ በመጋዘን ውስጥ የነበረው የምግብና የነዳጅ ክምችት በአስቸጋሪ ሁኔታ ለነበሩ ዜጋዎች ሰብአዊ ድጋፍ የሚውል እንደነበረም ጠቅሰዋል። በሰው ሰራሽና ተፈጥሯዊ ችግር ሰለባ ለሆኑ የትግራይ ማህበረሰብ መድረስ የነበረበት እርዳታ በሽብር ቡድኑ መዘረፉ ተቀባይነት የሌለውና አስነዋሪ ተግባር ነው ብለዋል። ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ህዝብ ለችግር ተዳርጓል የሚል የተለመደ ልፈፋቸውን እንደሚቀጥሉና የህዝብ ተቆርቋሪ ለመምሰል እንደሚሞክሩም ነው የገለጹት። በህወሓት የሽብር ቡድን የተፈጸመውን ዝርፊያ የትኛውም የዓለም ማህበረሰብ የማይደግፈው ድርጊት ነው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ ውጭ ስናልፍ በቱርክ ትልቋ ከተማ ኢስታንቡል በጣለው ከባድ ዝናብ ጎርፍ አስከትሎ ጉዳት ማድረሱ ተነገረ። እስካሁን በሰው ሕይወት ላይ የደረሰ ጉዳት መኖሩ ባይገለጽም መኖሪያ ቤቶች፣ መንገዶችና የፍሳሽ መውረጃ ቦዮች በከባድ ጎርፍ ተጥለቅልቀዋል። ጎርፉ ጉዳት የደረሰባቸውን የኢስታንቡል ነዋሪዎች መኖሪያ ቤታቸው ውስጥ የገባውን ውሃ ለማስወጣት ጥረት ቢያደርጉም ከአቅማቸው በላይ መሆኑን ተናግረዋል። የከተማዋን የፍሳሽ መውረጃ ቦዮች ችግር ያለባቸው በመሆኑ አስተዳደሩ ዘላቂ መፍትሄ እንዲሰጣቸውም ነው ነዋሪዎቹ የጠየቁት። በኢስታንቡል የተከሰተው ጎርፍ በዚህ ዓመት ብቻ ለሶስተኛ ጊዜ መሆኑን አልጀዚራ በዘገባው አስታውሷል። በድጋሜ አብራችሁን ቆዩ።
ጀማል አህመድ ነኝ፣ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ። ለመላ የኢትዮጵያ ሕዝቦች፣ ለሚድሮክ ሰራተኞችና ቤተሰቦች፣ ለሚድሮክ ደንበኞች እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከእቅዳችን በላይ 26.7 ቢሊዮን ብር ገቢ አግኝተናል። ሰራተኞቻችን ወደ 2.6 ቢሊዮን ብር በደሞዝ ወስደዋል። እጅግ በጣም ትልቅ የሀገሪቱ mega project ተብሎ ሊወሰድ የሚችል የመቻሬ ልማት ፕሮጀክት በጣም ትልቅ ፕሮጀክት ነው። አዲስ sub city የመገንባት ያህል ነው። ለማህበራዊ ግዴታችን ወደ 1.1 ቢሊዮን ብር ወጪ አድርገናል። አሁን ካመረትነው የተሻለ ለማምረት፣ አሁን ለውጭ ገበያ ካቀረብነው የተሻለ ለማቅረብ፣ ሀገራችን ሰላም ከሆነ ይህንን ከ50% አካባቢ ማሳደግ እንችላለን የሚል እምነት አለኝ። መጪው ዓመት የሰላም፣ የብልጽግናና የጤና እንዲሆን እመኛለሁ።
ወደ ዝርዝር ዜናዎች ስናልፍ የህወሓት የዝርፊያ ታሪክ በ1977ቱ ድርቅ ይጀምራል። የሰብአዊ ድጋፎች ከተራበ ጉሮሮ እየነጠቀ የጦር መሳሪያ ሲገዛ የነበረው ቡድን የከፋ የሌብነት ታሪኩ አሁንም አብሮት ይዘልቃል። ሪፖርተራችን ፋሲካው ታደሰ የቡድኑን የማይለቅ ዝርፊያ አባዜ በተከታዩ ዘገባ ያስቃኘናል።
የሰሜን ኢትዮጵያን ክፉኛ ያጠቃው የ1977ቱ ድርቅ በቢቢሲው ሚካኤል ዱንካን ቡሬክ ለዓለም ቀርቦ እነ ቦብ ጊልዶፍን ጨምሮ ታዋቂ ሙዚቀኞች ቢሊዮን ዶላሮችን አሰባስበዋል።
ህወሓት ከደርግ ጋር የጀመረው ትግል ግን በረሃብ ለሚሰቃዩ ዜጎች የተሰበሰበውን ድጋፍ ለማድረስ በሩን ሁሉ ቆላለፈው። በየብስም ሆነ በአየር ህይወት አድን ድጋፍ ማድረስ ከባድ ሲሆንም ቡድኑ የሚመቸውን መላ ዘየደ። የእርዳታ ድርጅቶች በሱዳን ድንበር ላይ ሆነው ስራቸውን እንዲከውኑ በማድረግ
በውጭም ደግሞ በእርዳታውም ስራ የሚያፋጥኑላቸው ደግሞ በከፍተኛ ደረጃ እንደነ ዶክተር ሶሎሞን እንቋይ የተባሉት ሰዎች እነኝህን ሁሉ ሊያካትት በሚችል መልኩ ማርክሲስት ሌኒኒስት ሊግ ትግራይ ወይም ማሌሊት፣ አንዳንድ ሰዎች ማፊያና ሌባ ሊግ ትግራይ ይሉታል። ማፊያ ሌባ ሊግ ትግራይ እና ተመሰረተ። ይህንን ቡድን ከተመሰረተ በኋላ በጠቅላላው በድርጅቱ ውስጥ ከፍተኛ መናጋት ተፈጠረ።
ህወሓት ከተራቡ ወገኖቹ ጉሮሮ እየቀማ መሳሪያ ማከማቸቱን ተያያዘው። ለዚህም የትግራይ መልሶ ማቋቋም ወይም ሬስት የተሰኘውን ክንፉን ዋነኛ መሳሪያ አድርጎታል። በድርጅቱ በኩል ስንዴና መድኃኒቶችን ከተራቡትና በጣር ላይ ካሉት እየነጠቀ በመሸጥ የጦር መሳሪያ ግዢ ይፈጽም እንደነበር ነው የሚነገረው።
የእርዳታ እህል ሱዳን በጠራራ ፀሐይ በገበያ እየተሸጠ በ cash ሲለወጥ ሰው በረሃብ ያልቅ ነበር።
ለመዝረፍ ፈቃድ የወሰደው ወይም Licensed to Steal በሚል ርዕስ ሀፊንግተን ፖስት ላይ እንደ አውሮፓውያኑ አቆጣጠር በ2011 የህወሓትን የቀድሞ አመራሮች አስረጃ አድርገው ሰፋ ያለ ጽሑፍ ያጋሩት ፕሮፌሰር አለማየሁ ገብረ ማርያም የቡድኑን ኢሰብአዊነት አጋልጠዋል። የሽብርተኛው ቡድን አመራሮች በ100 ሚሊዮን ዶላር የሚቆጠር ሰብአዊ ድጋፍን ቅርጥፍ አድርገው በልተዋል። በለጋሽ ድርጅቶች ከሚቀርቡ የተለያዩ ድጋፎች ለህዝብ የሚደርሰውም ከ5% እንደማይበልጥ ነው ከፍተኛ አመራሮቹ ያረጋገጡላቸው።
ድሕር ጠሚኻ ትደክም፣ ስለ ጥሜት ዝኾነና ስለ ረሃብ ዝኾነና እማ ኣብራኽ የለይ።
ሲርብህ መቆም ይሳናሃል። በረሃብ ታመናል። ብዙዎች እያየናቸው ሞተዋል። በረሃብ ነው እየሞትን ያለነው። እኛ እዚህ የተቀመጥነው ቀባሪ ላለማጣት ነው።
ህወሓት በሰዎች ለቅሶና ህመም የሚያተርፍ ቡድን ለመሆኑ ሌላኛው ማሳያ በረሃብ ከዛሬ ነገ ህልፈታቸውን የሚጠባበቁ ዜጎችን በገፍ ወደ ሱዳን ድንበር እንዲሻገሩ የማድረጉና በዚሁ መነገዱ ነው። የሚሰራው ድራማ ሰፊ የሰብአዊ ድጋፎችን በትግራይ መልሶ ማቋቋም በኩል ሰብስቦ ነፍጥ ለመታጠቅ መሆኑ ግልጽ ነው። በገነባቸው ድብቅ መጋዘኖች ስንዴ የሚያከማቸው ህወሓት ህዝብ እየተራበ በውድ ዋጋ ይቸበችበዋል። ይህ አባዜውም በስልጣን ላይ በነበረበትም ሆነ አሁን የቀጠለ ነው።
That the TPLF has every town that they've gone into, they've looted the warehouses, they've
የአሜሪካው የስለላ ድርጅት ሲአይኤ ያረጋገጠው ጸያፍ ተግባሩ አሁንም ዳግም እየተገለጠ ነው። በወረራ በቆየባቸው የአማራና አፋር ክልሎች የአሜሪካን የተራድኦ ድርጅት ዩኤስኤድ መጋዘን ሰብሮ የዘረፈው ቡድን አሁን ደግሞ በነዳጅ ስርቆት ላይ ተጠምዷል። መቼም አመል አይለቅ አይደለም የሚባለው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የቀድሞ የመከላከያ ሰራዊት አባል ሻለቃ ታመነ አባተን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ ሻለቃ።
እንኳን ደህና ቆየህ።
ገና እንግዲህ ዘመናውን እንደተከታተል ነው በተለይ አሸባሪ ህወሓት በሌብነትና የእርዳታ እህልን በመሸጥ ህዝብን በማስራብ የሚታወቅ የጭካኔ ጥግን በተደጋጋሚ ያሳየ ነው እና የሽብር ቡድኑ እንደው የቀድሞውንና የአሁኑን ባህሪ እንደመከታተለው እንደው እርስዎ ምን ይላሉ? ምን አስተያየት ይሰጣሉ?
በመሰረቱ የህወሓትን ጸባይ በጥልቀት ያልተረዳው የኢትዮጵያ ህዝብ ካልሆነ በስተቀር በ17 ዓመቱ የውጊያ ሂደታችን ምን አይነት ሸፍጥ እንደሚሰራ፣ ምን አይነት ወንጀል እንደሚሰራ ጠንቅቀን እናውቃለን። አሁን በዜናው ላይ እንደተጠቀሰው በ1977 ዓመተ ምህረት ያ ሁሉ ህዝብ፣ የትግራይ ህዝብ በድርቅ ሲረግፍ ለድርቅ ተብሎ የመጣውን ቀለብ ሱዳን ገበያ ላይ ነበር አውጥቶ እየቸረቸረ መሳሪያ ሲገዛ የነበረው። ስለዚህ ይሄ ህወሓት ዛሬ ያመጣው ዘይቤ ሳይሆን ከመነሻው ሀ ብሎ ጫካ ከገባበት ጊዜ ጀምሮ ስልቱን እየቀያየረ ማህበረሰቡን የሚያታልልበት፣ የትግራይን ህዝብ ወጣትና ሽማግሌ የሚፈጅበት መንገዱ ስለሆነ አሁንም በተመሳሳይ ነዳጅ የመስረቁ ሁኔታ ለሱ አዲስ አይደለም፣ ለማህበረሰቡ ነው አዲስ የሆነው። እኛ ግን አብረን ብዙ ዓመት ስለተፋለምና ስለተዋጋን የእሱም ጸባይ ጠንቅቀን ስለምናቅ እንዳውም ዘግይቷል። ነዳጁን አሁን መስረቁ ዘግይቷል። የሚላከው ቀለብስ በትክክል ለማህበረሰቡ ነው ወይ የሚደርሰው? ማን ነው ይህን የሚያረጋግጠው? የተባበሩት መንግስታት ድርጅት፣ ፋኦ ወዘተረፈ ይህን የሚያረጋግጥ ኃይል ባለመኖሩ የሰራዊቱ ቀለብ ነው የሚያደርገው። ስለዚህ ህወሓት እንደዚህ አይነት ሳቦታጅ የመስራት ሂደቱ አዲስ አይደለም፣ የተለመደ ጸባዩ ነው። በስልጣን ላይም እያለ እኮ ይህን ሁሉ ምዝበራና ዘረፋ የፈጸመው ያ ማኖ በነካ እጁ ይዞ የመጣው ጸባይ ነው። ስለዚህ ይሄ አብሮ የተፈጠረ ጸባዩን እንዴት ሊተወው ይችላል? እንዴት አድርጎ ሊተወው ይችላል?
ስለዚህ ይሄ ነው እና የእነሱ behavior ማህበረሰባችን በጥልቀት ሊረዳው ይገባል። የእነሱ ማንነት ምንነት በጥንቃቄ ሊረዳው ይገባል።
ጥሩ፣ እንግዲህ ህወሓት አሁን የሰላም አማራጩን ረግጦ ዳግም ጦርነት ከፍቷል እና ቡድኑ አሁን ከሰላም ይልቅ ጦርነት ናፋቂ የሚሆነው ለምንድን ነው? ምንድን ነው መነሻው?
ከመነሻውም ጀምሮ ህወሓትን ብናየው የማታለል system እንጂ በምንም መስፈርት ወደ እርቅ መድረክ፣ ወደ እርቅ ጠረጴዛ ይመጣል ተብሎ መጠበቅም የለበትም። እሱ ከውጭ በሚደረግበት ጫና ወይም በሚሰጠው ትዕዛዝ ወደ ጠረጴዛ ወይም ወደ ድርድሩ ይመጣ እንደሆን እንጂ ይህንን የድርድር መንገድ ህወሓት የሚያደርገው ምንድን ነው? የጊዜ መግዣ ነው የሚያደርገው፣ የመዘጋጃ ጊዜ ነው የሚያደርገው። ሁልጊዜ እሱ የሚያምነው በጉልበት፣ የሚያምነው በመሳሪያ ኃይል እንጂ በጠረጴዛ ዙሪያ ተነጋግሮ ተመካክሮ መፍትሄ ማምጣት፣ ማህበረሰብን ከአደጋ የማዳን የተፈጠረበት ትውልዱም አይደለም፣ የመጣበት መንገድም አይደለም። ሁልጊዜ በጉልበት የሚያምን ሰው፣ በመሳሪያ የሚያምን ሰው ህዝቡን ከማስጨረስ ባለፈ የሚያመጣው በጎ ነገር ስላሌለ አሁንም ከጠረጴዛ ዙሪያ የሚሸሸው ያ ጸባዩ ይዞትና በጠረጴዛ ዙሪያ ምናልባት ድርድሩ ተሳክቶ ውጤታማ ሆኖ ወደ ሰላም ቢመጣ ከበስተጀርባ የፈጸማቸው ወንጀሎች ስላሉ በዛ ወንጀል በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም ልጠየቅ እችላለሁ የሚል ፍርሃት ስላለባቸው ነው። ስለዚህ ዛሬም ነገም ወደፊትም በእኔ እምነትና ግምት ከእነሱም ጋር 17 ዓመት በተፋለምኩበት ወቅት ያየሁት behavior ቢኖር ወደ ጠረጴዛ ዙሪያ መጥቶ ማህበረሰቡን በሰላም እንዲኖር ከማድረግ ይልቅ ማህበረሰቡ አልቆ እነሱ ወይ መሞት ወይ እጅ መስጠት አሊያም ሌላ አቅጣጫ መፈለግ ካልሆነ በስተቀር ወደ ሰላም ድርድር መጥተው ለሀገራችንም ሆነ ለትግራይ ህዝብ ጥሩ ነገር ይመኛሉ ብዬ አልጠብቅም። ከድርድሩም የሚሸሹት በእነዚህ ወሳኝ ምክንያቶች ነው።
ጥሩ። አሁን በተለይ ቡድኑ ለጥፋት እንደመነሳቱ መንግስትና ህዝብ እንደው ምን ማድረግ ይጠበቅባቸዋል ይላሉ እርስዎ እንደ መከላከያ ሰራዊት፣ እንደ ወታደራዊ ባለሙያ?
መንግስት እንደ መንግስት መታገሱን አደንቃለሁ። ከህግ ማስከበር፣ ከህልውና ማስከበር፣ በመጨረሻም ተኩስ እስከ ማቆም በተናጠል እንደገና በጋራ ተኩስ እስከ ማቆም ተደርሶ መንግስት ያለምንም ቅድመ ሁኔታ በየትኛውም ቦታ በየትኛውም ጊዜ ለመደራደር ዝግጁ ነኝ ብሎ ተደራዳሪ ወገኖችን ባሳወቅበት ደረጃ ህወሓት በአፉ ለመደራደር እንደሚፈልግ ከመግለጹ ውጪ ተደራዳሪዎችን አላሳውቅም እኮ ነው ያለው። ይሄ ማለት ወደ ድርድር አልመጣም ማለት ነው። በሌላ አማርኛ ሌላ ትርጉም የለውም። ስለዚህ የኢትዮጵያ መንግስት ታጋሽነቱና ለዓለም ህዝብ የኢትዮጵያ ህዝብ ምን አይነት እንደሆነ፣ የኢትዮጵያ የምትመራበት principle መርህ ምን እንደሆነ ማሳየቱ አስፈላጊ ነው። እንግዲህ አንድን ትዕግስት ደግሞ ገደብ አለው። ትዕግስት ገደብ አለው። አንድ ሰው ገፍቶ ሲመጣ ይቅርታ እያልከው፣ ገፍቶ ሲመጣ ይቅርታ እያልከው የሚገልህ አይነት ከሆነ፣ ሀገርህን ህዝብህን የሚጎዳ አይነት ከሆነ ትዕግስትም ወሰን አለውና የኢትዮጵያ ህዝብ ከአሁን በፊት ሲያደርግ እንደነበረ ሁሉ ከሰራዊቱ፣ ከመከላከያ ሰራዊቱ ጎን ሆኖ ማድረግ የሚገባውን ከበስተጀርባ ማድረግ የሚገባው እርዳታ ማድረግ አለበት። መንግስት ደግሞ የማያዳግም፣ ይሄ ነካ መለስ ሳይሆን የማያዳግም ወታደራዊ እርምጃ ሊወስድ ይገባል። ከህግ ማስከበሩና ህልውና ማስከበሩ ትምህርት መውሰድ አለብን። ከእያንዳንዱ የውጊያ ሂደት ላይ ትምህርት መውሰድ አለብን። ከዛ በወሰድነው ትምህርት ዛሬ ህወሓት አልፎ ረግጦ መጥቶ ትንኮሳ እያደረገ ነው። ከትንኮሳም አልፎ ውጊያ ከፍቷል። ስለዚህ ይሄ ውጊያ ለአንድና ለመጨረሻ ጊዜ ከኢትዮጵያ ህዝብ ትከሻ ላይ መውረድ አለበት። ወይ ሙተው ሬሳቸው መታየት አለበት አመራሮቹ፣ ወይ ተማርከው ህዝብ ፊት መቅረብ አለባቸው። የትግራይ ህዝብ ግን ከዚህ ውጭ ነው። ተገዶ ተቸግሮ ካልሆነ በስተቀር እየራበው የሚሞት፣ እየጠማው የሚሞት በመሳሪያ ቁጥጥር ስር ስለሆነ የትግራይን ህዝብ ከህወሓት ነጥለን ነው የምናየው። የትግራይ ህዝብ የኢትዮጵያ ህዝብ ነው። ትግራይ የኢትዮጵያ አካል መሆኑን ማንም የሚዘነጋ የለም። ስለዚህ ዛሬም ነገም ወደፊትም ህወሓት ወደ ጠረጴዛ ዙሪያ ይመጣል ብሎ የሚጠብቅ ሰው ካለ ሞኝነት ነው። መንግስት እንደ መንግስት ታግሷል፣ ለዓለም ህዝብ አሳይቷል። አሁን እንግዲህ የህዝብንና የሀገርን ህልውና ማስጠበቅ የወታደራዊ አመራር ግዴታ ስለሆነ ይህንን መንግስትም ያውቀዋል፣ መከላከያም ያውቀዋል። አስፈላጊውን እርምጃ ሲወሰድ ግን ነካ መለስ ሳይሆን የመጨረሻ ውሳኔ መስጠት ያስፈልጋል ብዬ ነው የማምነው።
ሻለቃ ታመነ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
ብዙዎች በአቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት ደስተኞች ሆነዋል። ሚስጥሩ ምንድን ነው?
አቢሲኒያ አሚን ሐቃችን በታማኝነት ፍሬ የሚያፈራበት የበረከት ውጤት ነው።
አገልግሎቱ ከ700 በላይ በሆኑ ቅርንጫፎቹ መገኘቱስ ቢሆን?
ትሁት መስተንግዷቸው መች ይጠገባል።
ንግዴን ያስፋፋሁት በማን ሆነና?
አቢሲኒያ አሚን የሸሪዓን መርህ በመከተል ከሚሰጣቸው የተቀማጭ ሂሳብ አገልግሎቶች በተጨማሪ የላቦን ፍሬ ከፍ የሚያደርጉ የ financing ና ሌሎችም አገልግሎቶችን በአዮፊ በተመሰከረለት አይማል በተባለ Islamic financial system ያገኛሉ። አቢሲኒያ አሚን እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
በአዲስ አበባ የ60 ቀን ፕሮጀክት አካል የሆነው የከተማ ግብርና የተለያዩ ጥቅሞች ማስገኘቱን የተለያዩ የህብረተሰብ ክፍሎች ተናገሩ። ይህ የከተማ ግብርና በአዲሱ የትምህርት ዘመን የተማሪዎች ምገባ መርሃ ግብርን ይደግፋልም ተብሏል። ጥላሁን ካሳ ተጨማሪ ዘገባ አለው።
በየጊዜው መልኩን እየቀያየረ ሕዝብ ያስመረረውን የኑሮ ውድነት ችግር ለማቅለል በየትኛውም ክፍት ቦታ በማምረት መሰረታዊ የምግብ ፍጆታዎችን በራስ አቅም መሸፈን ከከተማ ግብርና ዓላማዎች መካከል ተጠቃሾች ናቸው። ጠቅላይ ሚኒስትር አብይ አህመድ ይህ ይቻላል በማለት ንቅናቄውን ማስጀመራቸውን ተከትሎ የአዲስ አበባ ከተማ አስተዳደርም ከ60 ቀን ፕሮጀክቶች አንዱ በማድረግ በሁሉም ክፍለ ከተሞች ስለመተግበሩ ነው መረጃዎች የሚያሳዩት። ከጓሮ ቀጥፎ በመብላት ስርዓተ ምግብን ከማሻሻል ባለፈ የኑሮ ውድነቱን በማረጋጋት የራሱን አሻራ ያሳርፋል የተባለለት ይህ የከተማ ግብርና የተማሪዎች ምገባ መርሃ ግብርን እንዲደግፍ መታሰቡ ነው በልደታ ክፍለ ከተማ የመቅደላ አምባ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ታሪኩ ጥቅሄር የሚናገሩት።
እኛ እንደ ትምህርት ቤት የያዝነው ምንድን ነው? እውቀቱንም ማሻገር ነው። ስለዚህ ተማሪዎች ስራው እየተሰራ እያለ እንዲጎበኙ እናደርጋቸዋለን። በተለይ ደግሞ የሳይንስ አስተማሪዎች እነሱ ትምህርቱን ካስተማሩ በኋላ ይዘዋቸው ወጥተው field ላይ ተማሪዎቹ እንዲጎበኙ ይደረጋል ማለት ነው። ትልቁ ዓላማው ለተማሪዎች ምገባም ጭምር ነው። የተማሪዎች ምገባ የሚደግፍ ስራ መሆኑን አውቀው እነሱ ይህን ስራ እየደገፉ ነው ያሉት በተግባር። ከዛም ባሻገር የተማሪዎችም ወላጆችም ሂደው ቤታቸው ይህን ስራ እንዲሰሩ የማድረግ ስራ እየተሰራ ነው ያለው።
አብዛኛው ህብረተሰብ ወደዚህ ስራ እንዲገባ የማድረግ ስራ ሰርተናል ማለት ነው። እንደ ባለፉት 60 ቀናት እንደ ልደታ ክፍለ ከተማ አቅደን ወደ 16,930 ያክል ነዋሪዎችን በመጀመሪያው ዙር ወደዚህ ስራ እናስገባለን ብለን፣ አዲስ እናስገባለን ብለን ወደ 20,015 ሰዎች አካባቢ door house በ household ደረጃ ያስገባንበት ሁኔታዎች አሉ ማለት ነው።
ልክ እንደዚሁ በቂርቆስ ክፍለ ከተማ የቅዱስ ዑራኤልና የአብዮት ቅርስ ብሎም በየካ ክፍለ ከተማ የወንድይራድ ትምህርት ቤቶች ይህንን በጎ ጅምር ለትውልዱ ከማስተላለፍ ባሻገር መሰረታዊ የምግብ ፍላጎት እንዲሟላ ማድረግ እየቻሉ ስለመሆናቸውም ተመልክተናል።
ቀጣይነት እንዲኖረው እንደ አጠቃላይ እንደ ትምህርት ቤት ፖሊሲ ወጥቶለታል፣ ቀርጿል። ማን ምን ይሰራል፣ አትክልቶቹን ምን ማድረግ አለበት የሚል እንደ ትምህርት ቤት የቀጣይነት አቅጣጫ ወይም በቀጣይ የንቅናቄ ስራ ሆኖ እንዳይቀር የትምህርት ቤት farming policy ተዘጋጅቷል። ስለዚህ እኔም ያ ፖሊሲ ይገዛኛል እና የተሰጠኝን ማሳ የመንከባከብ፣ የማየት፣ የማልማት ኃላፊነት አለብኝ።
በርካታ ሕዝብ በየቀኑ የሚመላለስባቸው ክፍለ ከተሞችን በየግቢያቸው የተቀናጀ የግብርና ልማት በመስራት እንደ ሰርቶ ማሳያና የስራ ዕድል በመፍጠር ላይ መሰማራታቸውን ለማወቅ ተችሏል። ታዲያ ይህንን ተሞክሮ የተመለከቱ ነዋሪዎችን በየግቢያቸው በመተግበር ከራሳቸው አልፎ ለሌሎችም መትረፍ ስለመቻላቸውም ይናገራሉ።
እኛ ራሳችንን በሰራ ነው ራሳችን ችለናል። በምግብ በዚህ ነገር ራሳችን ችለናል። ቢያንስ ወደ 22 አይነት ነው እኔ ጋ ያለው። ከዛ ውጭ ደግሞ ለሰፈር ሰው ከተዘጋ ወደ 40 ምናምን ሺህ ዘር ነው ያለን አሁን እዚህ ላይ ችግኝ ያለን። ያን እየሰጠን እየሰጠን ማህበረሰቡ አሁን እዚህ ገብቶ ያው ሰላጣ ምን አይሸጥም፣ እኛ ጋር ምንም የሚሸጥ ነገር የለም።
በዚህ ችግኝ ማፍያ ውስጥ ማህበረሰቡ ችግኝ እንዳይቸገር፣ የችግኝ እጥረት እንዳይኖር፣ ችግኝ ጠይቆ እንዳያጣ፣ ማንኛውንም ችግኝ በሚፈልገው መጠንና በሚፈልገው ጊዜ ማግኘት እንዲችል በአቅራቢያው፣ በሰፈሩ፣ በአካባቢው እንደዚህ አይነት green house ሰርተን ችግኝን ለሚፈልገው ሰው፣ ለማህበረሰቡ ለመስጠት በዝግጅት ላይ ነው።
ገበያ ውስጥ ውጭ ወጥተን ላለመግዛት በቤታችን በግቢያችን ውስጥ እናገኛለን እና ግቢያችን ስናየው ደግሞ አረንጓዴ እየሆነ በደንብ ውበትን ይሰጠናል። በትርፍ ጊዜያችን ደግሞ በዚህ ጊዜያችን እናሳልፋለን።
በአዲስ አበባ ከተማ አስተዳደር በሁሉም ክፍለ ከተሞች በመከናወን ላይ ከሚገኙ የከተማ ግብርና ምርት በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎች እንዲጠቀሙ እየተደረገ ሲሆን መርሃ ግብሩ ለወጣቶችም የስራ ዕድል መፍጠር ችሏል።
በዚሁ በከተማ ግብርና ጉዳይ ላይ ማብራሪያ የሰጡን የከተማ ግብርናና ልማት ኮሚሽን ኮሚሽነር ባዩ ሽጉጤ በከተማ ግብርና የተሰሩ ያሉ ስራዎችን ለማስቀጠል የከተማ አስተዳደሩ እየሰራ ይገኛል ብለዋል።
ዋና ትኩረታችንም ግባችንም በከተማችን ያለውን በተለይ ዝቅተኛ ኑሮ ደረጃ ያሉት የህብረተሰብ ክፍሎች የምግብ ዋስትናቸውን እንዲያረጋግጡ ነው። ስለዚህ በዚህ ዙሪያ የተሰሩ ስራዎች አንዱ የጓሮ አትክልት ነው። ሌሎች ዘርፎችም በእንስሳትም በእጽዋትም አሉና ከዚህ ባገኘነው ተሞክሮ ቀጣይነት አስፍተን እንድንሰራ ያው ከዘርፋችን ጋር 120 ወረዳ አሉን። በ120 ወረዳዎቹ ጋር ገምግመናል።
በእኔ በኩል የነበሩት የሰዓቱ ዜናዎች እነዚህ ነበሩ። የቢዝነስና የስፖርት ዘገባዎች ይቀጥላሉ። 2 ሰዓት ላይ እመለሳለሁ። መልካም ቆይታ።